ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አላችሁ? እንዴት ነው ስራ፣ ጤና ሁሉ ሰላም? እኔ ደህና ነኝ፣ ክብሩ ይስፋ። እንግዲህ እንደምትመለከቱት እዚህ ጋር Shein ላይ ልብስ ጠልቤ መጥቶልኝ ነው። በነገራችን ላይ እኔ ብዙ ጊዜ Shein ላይ ልብስ አልጠልብም፣ ማለት ጠልቤ አላውቅም ማለት ይቻላል። አሁን የመጀመሪያ ነው ስጠልብ ማለት ነው። ከዚህ በፊት ከሀበሾች ልብስ ጠልቤ እና ምንም ብዙም አይነካኝም። በቃ ረዝም ነው ወይ ደግሞ አይሰፋኝም። መስፋት እንኳን በፎቶዎች ምናምን ስለሆነ በግምት ስለሆነ የሚልኩልን፣ Shein ላይ የሚላከው ደግሞ ለምሳሌ አሁን የለበስኩት የቀሚሱ medium ነው። ያው ስለሆንኩኝ የምለብሰው እንጂ እግዚአብሔር ይመስገን ይበቃኛል። አጭር እንኳን አይደለም ይበቃኛል። ወይ ማማራሪ። እና ምን ልላችሁ ፈልጌ ነው፣ ልብስ ስትገዙ አጫጭር ልብስ ባትገዙ እንደዚህ ረዛዝም ቀሚሶች፣ እኔ እንደዚህ አይነት ቀሚስ በጣም ነው የምወደው። በነገራችን ላይ ቀሚስ ጉርድ በጣም ይመቸኛል ማለት ነው። እና እዚህ ጋር እንግዲህ ቁመቴን እያሳየኋችሁ ነው። ወይ ርዝመት መለሎ እኮ ነኝ። ወይ እንደዚህ መለሎ ነኝ። ወይኔ ጉዴ! እና ምን ለማለት ፈልጌ ነው፣ ልብስ ብዙም ባትጠልቡ ማለት ቢያንስ ብትጠልቡ ራሱ እንደዚህ ረዛዝም ቀሚሶች ኢትዮጵያ ሄዳችሁ የምትለብሱት ምናምን መሆን አለበት እንጂ አጫጭር ልብስ ገዝታችሁ እዛ ሄዳችሁ ላትለብሱ ትችላላችሁ ምናምን ነገር ማለት ነው። ይሄ ደግሞ የኛው ቀሚስ ነው። እኔ በነገራችን ላይ የምወደው color እንደዚህ አይነት color ነው። በጣም ድምቅ ያለ color፣ ቢጫ፣ ቀይ ነገር አልወድም። ልክ እንደዚህ በቃ ደብዘዝ ያለ color እወዳለሁ ማለት ነው። ደግሞ ማስታወቂያ እየሰራሁ አይደለም፣ ያው ላሳያችሁ በውሃ ይለቅባል ፈልጌ ነው እንጂ እንግዲህ እንደዚህ እየዞርኩ ምናምን ሳሳያችሁ ማስታወቂያ እየሰራሁ ደግሞ ግዙ እያልኳችሁ እንዳልሆነ ትረዱኛላችሁ የኔ ውዶች። ብዙ ጊዜ ያው ልብስ መግዛት ምንም አያደርግም። ወርቅ ምናምን የሚቀመጥ ነገር ሲሆን ነው እንጂ ልብስ እንኳን ያህል አያዋጣም። እዚህ ጋር ነጋዴዎችን እየተሳደብኩ ነው። ይሄ ኢንስተሻዋር ቲክቶክ ላይ ማለት ነው ብዙዎች ሲሸጡ ማለት ነው። ኧረ በጣም አሪፍ ነው፣ ፀጉር እንትን ይላል ምናምን ያደርቃል፣ ያበጥራል ምናምን እያሉ እያወሩ ከእነሱ ሰምቼ ነው የገዛሁት። ድሮንም እኔ ከሰው አይቼ ስገዛ ምንም ደስ አይለኝም። እና ይሄኛው አሁን ማሳያችሁ ስተሻወር በጣም የቆየ ስተሻወር ነው። ብዙ ጊዜ የማላበጥርበትም ያው ኢጃዛ ስንል ነው ብዙ ጊዜ የምናበጥረው። ምክንያቱም ስተሻወር ሁል ጊዜ ማድረግ ፀጉርን ይጎዳል። ብዙም አድርጌ አላውቅም እና ይሄ የቆየ ነው። ድሮ ነው 50 ብር ምናምን ነው የገዛሁት። ከዛሬ 3 አመት በፊት ምናምን እንደዛ መሰለኝ። እና ይሄኛው አሪፍ ነበር። በነገራችን ላይ አሪፍ ነው የተጠቀምኩትኝ። ነጋዴዎችን እየተሳደብኩ ነው። እንዴት እንደዚህ ታደርጋላችሁ ነው? አይ መቼስ ነጋዴ ይሄ አያምርም ምናምን ብሎ አይሸጥም። የማያምረው በጣም ያምራል፣ ወይኔ አሪፍ ነው ምናምን እያሉ ነው የሚሸጡት። እዚህ ጋር ጉርዱ ይኸውላችሁ፣ ጉርዱ በነገራችን ላይ ውዶች ይሄ በጣም አጭር ነው ስላችሁ ርዝመቱ ምንም አይልም። እኔ ያው አጭር ነገር መልበስ ብዙም ስለማያስደስተኝ አልወድም እና Shein ላይ ሳየው እንትን ይሄ ምንድን ነው እዛ ረዝም መስሎኝ ነበር ቲሸርቱ ራሱ ምናምን እና ጎንና ጎን ያሳያል። በነገራችን ላይ እኔ ጉርዱን ላይ ከፍ አድርጌው ነው እንጂ ጎን ከፍቶ ያሳያል። ከወደፊት እና ከኋላ ብቻ ነው ረዝም ቲሸርቱ ማለት ነው። ጉርዱ አጭር ነው ምናምን እያልኩ ነው እዚህ ጋር አይልኝ እና ብዙም አጭር ባይሆንም ግን ለእኔ እንደዛ ነው፣ አጭር የሆነ ነው መሰለኝ እና ወይኔ በጣም አጭር ነው ምናምን እያልኩ ነው። አጭር ልብስ አትግዙ። ከገዛችሁም ኢትዮጵያ ከሄዳችሁ በኋላ የምትለብሱ ልብስ መሆን አለበት እያልኩ ነው የማዘወዘው እዚህ ጋር እንደምትመለከቱት። እና ጫማ ደግሞ እዚህ ጋር ጫማውን ሳወልቀው አጠርኩ፣ ቁመቴ ወደ ታች ውርድ አለ። እናንተ heel ጫማ ቁመት ለካ ይጨምራል እንዴ! እኔ ያን ስለብሰው ላይ ላይ ሆንኩኝ፣ ቁመቴ በቃ ረዘመ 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 ብቻ ጨመርኩ ቁመት እንደዚህ ጫማውን ስለብሰው ማለት ነው። ብዙም heel አይደለም ደግሞ በነገራችን ላይ ነጠላ ነው፣ አይታችሁት ከሆነ ነጠላ ጫማ ነው። Heel ጫማ ብለስማ በስመ አብ በጣም መለሎ ነው የምሆነው እንዴ! ምንም በቃ ሲጀመር ሴት ልጅ ረዘመች አጭር ወንድ ልጅ ነው ረዘም መሆን አለበት የሚባለው እና ግን እኔ አጭር ነኝ እንዴ? በነገራችን ላይ በዚህ አጋጣሚ comment ላይ ጻፉልኝ። አጭር ነኝ እንደዚህ አጭር ነው የሚባለው? መካከለኛ ነኝ እኔ አጭር አይደለሁም። ሰው ያው የምታዩት ደግሞ ይሄ ፀጉር ላይ የሚደረጉ ናቸው። የሚገርማችሁ ማለት ነው ፀጉር ላይ ይሄ እንደዚህ የሚታሰር ምናምን ይሄ በጣም ቀጭንና እኔ ሰፊ መስሎኝ እስከ ግንባር የሚመጣ ምናምን መስሎኝ ሳረገው ያው ግንባራም ሆኜ ይሁን ምናምን አላውቅም፣ ከፀጉሬ ስር ብቻ ነው የምትደርሰው። በጣም ቀጭን ናት። ያው እንግዲህ ብዙ ጊዜ እኔ ግንባራም ነኝ ብዬ አምናለሁ። አንዳንድ ሰዎች ደግሞ ኧረ አንቺ ግንባራም አይደለሽም ምናምን፣ ኧረ ተው ተው፣ አሁን እኮ እኔ ዞር ብላችሁ እንዴ ያው በደንብ ግንባራም ነሽ፣ እንዴት ግንባራምነትሽ ይጠፋሻል እያላችሁ ይሆናል። እና በነገራችን ላይ እኔ ሻሽ ማሰር በጣም ለምዶብኛል። ሰው ፊት ምናምን እንደዚህ መዳም ቤት ሆኜ ስሰራ ሻርፕ ጊዜ ጠምጥሜ ስለምሰራ ይሆን አላውቅም። ያለ ሻርፕ እንደዚህ ግንባሬ ላይ የሆነ ነገር ካላሰርኩ ያለሱ አልንቀሳቀስም ማለት ይቻላል። እንደዚህ አስሬ ምናምን ነው የምንቀሳቀሰው። እንግዲህ ልማድ መጥፎ ነው። በነገራችን ላይ ልማድ በጣም መጥፎ ነው። አንዴ ከለመዳችሁ የሆነ ሻርፕ ወይ ደግሞ እንደዚህ አሁን ፀጉሬ ላይ እንዳሰርኩት አይነት ከሌለ የሆነ ባዶነት ነው፣ ባዶ የሆንኩ ነው የሚሰማኝ በቃ። እና ልማድ መጥፎ ነው ማለት ነው። ያው እንግዲህ ጥሩ ነገር አስለምዱ፣ ያው መሸፈን ምንም አይደለም። ያው እንግዲህ ግንባር ላይ ማሰር ምናምን በሙቀት ሰዓት ያስቸግራል እንጂ ይኸው ስንት ጊዜያችን ከመዳም ቤት ፀጉራችንን እየሸፈንን አይደል እንደ የምንሰራው። እዚህ ጋር ደግሞ ያው ልብስ አትግዙ እያልኩ ነው። በነገራችን ላይ ልብስ አትግዙ፣ ወርቅ ግዙ። እኔ ከገዛው በጣም ቆይቻለሁ። በወር በ2 ወር ልብስ አትግዙ ምናምን እያልኩ ነው። ቅመም እኮ ነው ልጅቷ። አይ እንደምን ነው። እና ደግሞ like አድርጉ፣ like፣ share፣ subscribe አድርጉ። ምን ሆናችሁ ነው? ለምንድን ነው እንደዚህ ቅንቅናም የሆናችሁት? ወይ እየሰደብኳችሁ እንዴ? እየሰደብኳችሁ አይደለም፣ ያው እየነገርኳችሁ ነው ማንነታችሁን። ለምን like አታደርጉም? ለምንስ comment አታደርጉም? By the way አይታችሁ ልብሱን ካያችሁ በኋላ comment አድርጉ እያልኩ ነው እዚህ ጋር ምስቀው። ልብሱን አይታችሁ ዝም ብላችሁ አይታችሁ ዘወር እንዳትሉ፣ like comment አድርጉ እና ደግሞ ቅንቅናም አትሁኑ ምናምን እያልኩ ነው። አይ እኔ ነገር ወደ መሰደቡ ሄድኩ እንዲህ ይቅር ይበለኝ። አዎ like comment አድርጉ። በነገራችን ላይ ብቻ አይደለም ሌላም አሉ የውስጥ ልብሶች ምናምን፣ ያው እሱ ለዩቲዩብ አይመጥንም ብዬ ነው ያላሳየኋችሁ። ጨዋ ስለሆንኩ ነው። በነገራችን ላይ ያው የመኝታ ልብሶች ምናምን ናቸው። የመኝታ ልብስ ምናምን እንደዚህ ረዝም ሆኖ ግን ወደ እጃችን body ምናምን ይሆን ማለት ነው። ያው እሱ ይቅርባችሁ ነገርኳችሁ። ያው እንግዲህ ሁሉም ሲታይ ጥሩ አይደለም። ሁሉንም ምን ነበር የሚባለው? ኧረ ናለኝ ሁሉንም ካወሩት ወደ ባዶ ይቀራል የሚባለው ብቻ አላወቅኩትም። እንግዲህ ግጥሙን እንግዲህ ተረቱን ጻፉልኝ comment ላይ ምን እንደሆነ። እና እንግዲህ እዚህ ጋር ጫማ እያሳየኋችሁ ነው። ያው ጫማ በቁጥራችሁ ስለሆነ የመጣው ልኬ ነው። እዚህ ጋር እንዴት እንደሚያሳቅቀኝ አጭር ልብስ እንደዚህ ነው ሰው ላይ እያሳቅቃችኋል። ልብሳችሁን የውስጥ ልብሳችሁን ያወጣል ምናምን ነገር። አይ ውርደት ቢቀርስ እንዲህ ያለ አጭር ልብስ እንግዲህ አንዴ መጥቶን የሸነ ልብስ እንደሆነ አይመለስም እያልኩ ነው። እዚህ ጋር እያመረርኩ ነው። የሸነ ልብስ ለነገሩ ሀበሻ ሲሆን ሀበሻ ሙሉ ቀሚስ እንደዚህ ምናምን ገዝቻቸው ረዝሞኝ ዝም ነው ያልኩት። መመለስ አይቻልም። አይ እነሱ ያው በፎቶ ስለሆነ አይፈረድባቸውም። እነዚህ ግን medium ብዬ ነው ያስመጣሁት። ግን medium እንደዚህ ነው ብሎ አሳጥረው ካመጡት ምን ላድርግ? መቀበል ነው የመጣው። ድሮንም እኔ እዚህ ጋር አይ እኔ ነገር ዝም ብዬ መገልፈጥ ነው፣ በነገራችን ላይ መገልፈጥ ነው ስራዬ እና ወይ ከወዲህ አድርግልኝ እንጂ ሳቁም። በነገራችን ላይ እንደዚህ የሳቀ ሁሉ እንደው ፈገግ ያለ ሁሉ ህይወቱ ደስተኛ ምናምን የሆነ የሚመስለን ሰዎች በጣም ተሳስተናል። እያንዳንዳችን ውስጣችን እምቅ አድርገን የያዝነው ቁስል አለ ትላለች። ወይ እግዚአብሔር ይመስገን የኔ ያለ እንኳን የሚያስከፋ ነገር የለም። ግን ያው ሁሉም እያንዳንዱ የራሱ የሚያልፈው challenge አለ ለማለት ፈልጌ ነው። አካበድኩት መሰለኝ። ደግሞ ምን አሳልፈሽ ነው አንቺ ገና አንድ ፍሬ ልጅ አይደለሽ ምናምን እንዳትሉ ብዬ አይ ካላችሁ ነው። ለነገሩ እንግዲህ አንድ ፍሬ ልጅ አይደለም፣ በጣም ትልቅ ልጅ ነው። እግዚአብሔር ይመስገን። ከዚህ በላይ እንደምኖር ተስፋ አደርጋለሁ። አዎ መኖርም አለብኝ። በነገራችን ላይ ዩቲዩቤን like፣ share፣ subscribe አድርጉ። ይህን ቪዲዮ ስታዩ ዝም ብላችሁ እንዳትወጡልኝ አበረታቱኝ ማለት ነው። ምናልባት famous ሊሆን ይችላል ወደፊት እኮ አይታወቅም የሰው ነገር። በነገራችን ላይ እኛ የዛሬ ነው እንጂ የነገ ስለማናውቅ famous ሰውን የዛሬ subscribe ታደርጉኝ።